تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح ودن بكتاب الله والسنن التي.
ብዙ ጊዜ አንዳንዶች እኛ በፊቅህ ደረጃ ሻፊዕዮች ነን፣ ነገር ግን በዐቂዳ የምንከተለው እከሌን ነው ይለዋል። ይህ አብሮ ሊጋጠም የማይችል ትክክለኛ ያልሆነ አገላለጽ ነው። ምክንያቱም የአልኢማም ሻፊዒን አቋም በሆኑ ርዕሶች ብቻ ነው የምከተለው እንጂ በዋናው በዐቂዳ ርዕስ ላይ ግን መከተል አልፈልግም እንደማለት ነው። አንዳንዱ እንዲያውም አልፎ ተርፎ በፊቅህ ደረጃ ለምሳሌ ሻፊዕዩ ልመዝሀብ፣ ቃድርዩ አጠሪቅ አው ልመስለክ፣ ከዛ መጨረሻ ላይ መጥቶ አሽዓሪዩ ልዓቂዳ ይላል። ይህ የሚያሳየው አልኢማሙ ሻፊዒ በእርግጠኝነት እሱ የሚከተላቸውን እነዚህን ወጣ ያሉ አቋሞችን እንደሚከተሉ ቢያውቅ ኖሮ ቀጥታ ራሱን ወደ አልኢማም ሻፊዒ ባስጠጋ ነበር። ያ ነበር የሚቀለው። ምክንያቱም ከሌሎቹ የተሻሉ በዘመንም በእውቀትም አንቱ የተባሉ ዝናቸው የገነነ ትልቅ ዓሊምና ኢማም ናቸው። ስለዚህ እውነት ይህ የአልኢማሙ ሻፊዒ ሙሐመድ ብን ኢድሪስ አቋም መሆኑን ቢያውቅ ኖሮ በሁሉም ርዕስ أصولا وفروعا ሻፊዒ ነኝ ብሎ በድፍረት መናገር ይችል ነበር። ግን ያንን ማድረግ ስላልቻለ አይ በዐቂዳ ጉዳይ እከሌን ነው የምከተለው፣ በአንዳንድ ተግባራትና መሰል ጉዳዮች በሱሉክ ጉዳይ ደግሞ እከሌ የሚባል መንገድ አለ፣ ያንን ነው የምከተለው የሚል ነገር ያስተላልፋል። ያም ሆነ ይህ ግን ይህ እንዳለ ከመሆኑ ጋራ ጭራሽ የሚያስኬድ አይደለም። ምክንያቱም ይህ አባባል እኮ እኔ አሁን የምከተለው የዐቂዳ ርዕስ ከእከሌ ጋራ አብሮ የማይሄድ፣ ከትልቁ ኢማም አቋም ጋር አብሮ የማይሄድ ስላልሆነ በተቻለኝ አቅም ሁለቱን ለማጠጋገን በዚህ ርዕስ እከሌን እከተላለሁ፣ በዛኛው ርዕስ ደግሞ እከሌን እከተላለሁ ማለት ነው። ይሄ ደግሞ ምናልባት አቋማቸው ከመለየት አልፎ የሚጣረስም ሊሆን ይችላል። ማለትም የእሳቸው አቋምን ከተከተለ በእሳቸው አቋም መሰረት ያኛው አካሄድ ጭራሽ ከኢስላም የወጣ ኩፍር ሊሆን ይችላል። ስለዚህ ወደደም ጠላም በተዘዋዋሪ ተቃራኒ የሆኑ አቋሞችን ይዞ ነው፣ ወይም ደግሞ ኢማሙን እንደ ካፊር የሚቆጥር አቋም ይዞ ሊሆን ይችላል። በቃል ደረጃ እከሌ ካፊር ነው ባይሉም ግን የቃላቸው ተዘዋዋሪ ውጤት የሚያሳየው ያንን ሊሆን ይችላል። እነሱ እንዲህ አሉ ብለን ያላሉትን አንልም፣ ግን ተዘዋዋሪ ውጤቱ ደግሞ ባጥል ከሆነ ይህንን ንግግር አቋም መተው እንዳለባቸው ልናውቅ እንችላለን ማለት ነው። ለዚህ ነው አንድ የሻፊዕያ መዝሀብ ትልቅ ሊቅ፣ እሳቸውም አቡል ሐሰን ሙሐመድ ብን ዓብድልመሊክ አልከርጂ የተባሉ በ532ኛው ዓመተ ሂጅራ የሞቱ ዓሊም አንድ ኪታብ አዘጋጅተው ነበር እና እሱም الفصول في الأصول عن الأئمة الفحول إلزاما لذوي البدع والفضول የሚል መጽሐፍ ነው። እና በዛ መጽሐፍ ላይ ምን ይላሉ? فمن قال أنا شافعي الشرع أشعري الاعتقاد قلنا له هذا من الأضداد لا بل من الارتداد إذ لم يكن الشافعي أشعري الاعتقاد ይላሉ። እኔ በሸሪዓ ማለትም በፊቅህ ጉዳይ ሻፊዒ ነኝ፣ ነገር ግን በዐቂዳ አሽዓሪ ነኝ የሚል ሰው ይህ እርስ በእርሱ የሚጣረስ አቋም ነው እንለዋለን። እንዲያውም ይህም ብቻ ሳይሆን ይህም الارتداد ነው። الارتداد ማለት ከኢስላም ተቀልብሶ መውጣት ማለት አይደለም እዚህ ቦታ ላይ፣ ነገር ግን ከትክክለኛ አቋም ወደ ኋላ መቀልበስ ነው፣ የሚያስኬድ አይደለም ለማለት ያህል ነው። ምክንያቱም አሻፊዒ እንደሚታወቀው መቼም አሽዓሪ አልነበሩም አይደል? አንዳንዶች መቼም ይቃጣቸዋል እኮ አሽዓሪ ነበር ማለት። ምክንያቱም ያው መቼ ማን እንደሞተ ራሱ በትክክል የማያውቁ አሉ። እንዲያውም በአንዳንድ ውይይቶች ላይ ከዚህ በፊት እንደሰማሁት ሐታ አልኢማሙ አልቡኻሪ ራሱ አሽዓሪ ናቸው ብሎ አንዱ ተናግሮ የእሱን አቋም በጥቅሉ የሚደግፉ አብሮት ያሉት ሰዎች ራሱ ተቃወሙት። እንዴት እንዴት እላለህ? እኛ መቼም ያው አቋማችንን በእውነት ነው መደገፍ ያለብን። አልቡኻሪ የሞተው መቼ ነው? 256ኛው ዓመተ ሂጅራ ነው አይደል? አልአሽዓሪ የተወለዱት ከዛ በኋላ እንኳን የሞቱት ይቅርና ማለት ነው። እንዴት እሳቸው አልቡኻሪ አሽዓሪ ይሆናሉ? ስለዚህ ይሄ የሚያስኬድ ነገር አይደለም ማለት ነው። እናም ብዙዎች በዚህ ርዕስ ላይ የሚታለሉት አንድ ትክክለኛ ያልሆነ አካሄድን በመምረጣቸው ነው።
ምክንያቱም እነሱ ትክክለኛ ነው ብለው የሚያምኑትን፣ እውነት ነው ብለው የሚገምቱትን ነገር ሁሉ አልኢማሙ ሻፊዒም ከእውነት አያወጡምና እሳቸውም እንዲህ ብለዋል ይሉሃል። ሐታ አልኢማም ኢብን ተይሚያ በያን ተልቢስ አልጀህሚያ በተባለው መጽሐፋቸው አንድ የጠቀሱት ነገር አለ እና በሆኑ ክርክሮች ላይ ጭራሽ አልኢማሙ ሻፊዒ እንዳልተናገሩት የሚታወቅን ንግግር እሳቸው ብለውታል ብሎ ሲናገር ይህንን ከየት አመጣህ ተብሎ መረጃ ሲጠየቅ ምን አለ? هذا قول العقلاء والشافعي عاقل لا يخالف العقلاء አለ። ይህ አእምሮ ያላቸው ትክክለኛውን ግንዛቤ የያዙ ሰዎች አቋም ነው እና ሻፊዒ ደግሞ ያው ዓቂል ናቸውና ዑቀላዎችን አይኻልፉም፣ ከሳቸው ከነሱ መንገድ አይወጡም ማለት ነው። ለማንኛውም ይህ አካሄድ የሚያስኬድ አይደለም። ምክንያቱም የሰለፎች አቋም ስንል ሁል ጊዜ የእነሱ አቋም መሆኑን በትክክለኛ ሰነድ በተዘገበ ነገር ነው ማረጋገጥ ያለብን እንጂ እንዲሁ እኛ ሐቅ የመሰለን ሁሉ ወደ እከሌ በማስጠጋት መሞገት አይቻልም። አለበዛ ተራ ሙግት ነው የሚሆነው። ሙግት ደግሞ በራሱ መስረጃ አይሆንም። ይሄ የታወቀ አካሄድ ነው። እናም ይህንን ማምጣት የግድ ይሆናል ማለት ነው። በጥቅሉ ግን አልኢማም አሻፊዒ ሙሐመድ ብን ኢድሪስ ዛሬ እኛ ሻፊዒ ነን፣ ነገር ግን በዐቂዳ እከሌ ነው የምንከተለው ከሚሉት ሰዎች አቋም ጭራሽ የራቀ ትክክለኛውን አቋም የተከተሉ እንደነበሩ የሚያሳዩ በጣም ብዙ ንግግሮች አሏቸው። አልአስማእ ሲፋት ላይም ከዛም ውጭ ባሉ ርዕሶች ላይ የተናገሯቸው ግልጽ የሆኑ ንግግሮች አሉ። ከዚህም አልፎ እሳቸው አንዳንድ ለምሳሌ አልአሽዓሪያና ሌሎች ዛሬ እንደ ዋነኛ መሰረትና መዞሪያ ዛቢያ የሚቆጥሩትን ዒልመል ከላም የሚመረኮዙ ሰዎችን ያወግዙ ነበረ። ዒልመል ከላም ምን እንደሆነ ኢንሻአላህ ወደፊት በአንዳንድ አጋጣሚዎች ለመጠቆም ሞክራለሁ። በጥቅሉ ግን ከቁርአንና ከሐዲስ የወጣ ፍልስፍናን የተከተለ በዐቂዳ ላይ ሰዎች የሚጓዙበት አካሄድ ነው። እናም በዚህም መሰረት ይህ ላይ የነበራቸው አቋም እጅግ ጠንካራ መሆኑ በተለያዩ ሰነዶች ተዘግቧል። ለምሳሌ ይህን አስመልክተው አሻፊዒ ከተናገሩት ንግግር መካከል ምን ይላሉ? لأن يبتلى العبد بكل ما نهى الله عنه سوى الشرك بالله خير له من أن يبتلى بالكلام ولقد سمعت من أصحاب الكلام شيئا ما كنت أظن أن مسلما يقول بذلك አሉ። አንድ ሰው ከሽርክ ውጭ ባሉ ሁሉም አላህ የከለከላቸውን ወንጀል ቢሰራ ይሻለዋል ዒልም ከላምን ከሚከተልና በዚህ ላይ ዲኑን ከሚገነባ አሉ። ከሽርክ በቀር ያሉ ወንጀሎች ሁሉ መፈጸም ያነሰ ነው ብለው እንደዚህ ጠንካራ ንግግር ተናግረዋል ማለት ነው። ሌላም ቦታ ላይ طبعا ይሄኛውን መጨረሻ ላይ ምን አሉ? ይሄን አስመልክቶ ولقد سمعت من أصحاب الكلام شيئا ما كنت أظن أن مسلما يقول بذلك አሉ። ከነዚህ ከላም ወይም ደግሞ ይህንን ፍልስፍና አካሄድ የመረጡ ሰዎች ሙስሊም ይናገረዋል ብዬ ያልጠበቅኩትን ነገር ሰምቻለሁ አሉ። እንደዚሁም ሌላ ንግግራቸው ላይ حكمي في أهل الكلام أن يضربوا بالجريد ويحملوا على الإبل ويطاف بهم في العشائر والقبائل ويقال أو ينادى هذا جزاء من ترك الكتاب والسنة وأقبل على الكلام። አህሉል ከላምን አስመልክቶ እኔ የምሰጠው ፍርድ አሉ እነሱ በልጥ እንዲገረፉ ነው። ከዚያ በኋላ በግመል ላይ ተጭነው ሰዎች በሚሰሙባቸው ቦታዎች፣ ጎሳዎችና ሌሎች ሰዎች በተሰባሰቡባቸው ቦታዎች ሁሉ እየዞሩ ወይም ሰው እያዞራቸው ይህ ነው የቁርአንና የሐዲስ መመሪያ ትቶ ዒልመል ከላምን የተከተለ ሰው ምንዳ በዚህ መልኩ መቀጣት አለበት ተብሎ ለሰዎች ማስጠንቀቂያና መቀጣጫ እንዲሆን ነው የኔ ፍርድ የሚል አቋም አስተላልፈዋል ማለት ነው። እንደዚሁም የእሳቸው ቅርብ ተማሪ የነበሩት እና ተከታዮቻቸው በፊቅህም ደረጃ እውነት ሻፊዒ የነበሩ ሰዎች ሁሉ የነበራቸው የዐቂዳ አቋም ግልጽ ነው። ለምሳሌ ቅርብ ከሆኑ ተማሪዎቻቸው መካከል የታወቁት ኢማም ኢስማዒል ብን ያሕያ አልሙዘኒ፣ ከዚህ በፊት በአንድ አጋጣሚ የእሳቸውን መጽሐፍ በዚህ መልኩ ተማምረን ነበረ እና እሳቸው ያሰፈሩትን ማየት ይቻላል። እንደዚሁም አልቡወይጢ፣ ዩሱፍ ብን ያሕያ አልቡወይጢ የተባሉት የእሳቸው ቅርብ ተማሪ፣ እንግዲህ እነዚህ ስሞችን ሻፊዒ የሆነ ሁሉ በደንብ ያውቃቸዋል። እንደዚሁም ዓብድልዓዚዝ ብን ያሕያ አልኪናኒ صاحب كتاب الحيدة የጻፉትን አንድ ሰው ቢመለከት፣ አቡልዓባስ ብን ሱሬጅ በዚህ ርዕስ በጥቅሉ በእምነት ላይ የተናገሩትን ቢመለከት፣ እንደዚሁም ኢማሙ ልአኢማ ሙሐመድ ብን ኢስሐቅ ብን ኹዘይማ صاحب كتاب التوحيد وغيره صاحب الصحيح أيضا የተናገሩትን ቢመለከት፣ እንደዚሁም ይኸው የኪታባችን ባለቤት ከዛም በኋላ የመጡት አልኢማም አቡ ዑስማን አሳቡኒ ሸይኹል ኢስላም የተናገሩትን ንግግር በመጽሐፋቸው ላይ ቢያስተውል፣ እንደዚሁም አቡልሙዘፈር አሰምዓኒ صاحب كتاب القواطع في الأدلة والتفسير፣ ሌሎችም ጽሁፎችን ያዘጋጁት የኡሱል ፊቅህ ኪታባቸውን አስመልክቶ አሱብኪ በእኛ ሳሒቦች ማለት በሻፊዒዎች ከተጻፉት የኡሱል ፊቅህ ኪታቦች ሁሉ የበለጠው በተለይ መረጃ አቀራረብና ክርክርን በተመለከተ እንደሱ አይነት ኪታብ የለም ብሎ የመሰከረላቸው ታላቁ ዓሊም ማለት ነው። እሳቸውም የሻፊዕያዎች አንድ ሊቅ ነበሩ። ከሳቸው ዘመን በኋላ በጥቂቱ የሞቱት አቡ ሙሐመድ አልሑሰይን ብን መስዑድ አልበገዊ صاحب መዓሊም ተንዚል፣ ይሄ የተፍሲራቸው ስም ነው። የታወቁ የሻፊዕያ ሊቅ ናቸው። ከዛም በኋላ ለምሳሌ አልዕምራኒ صاحب كتاب البيان እና ሌሎችም በርዕስ በዓቂዳ ርዕስ ላይ የተናገሩትን ብንመለከት አቡልቃሲም አተይሚ፣ አቡልቃሲም አዘንጃኒ ሁሉም የዓቂዳ ኪታቦችን አዘጋጅተዋል ማለት ይቻላል። እና እነዚህ ሁሉ ሻፊዕያዎች ናቸው። እና ከዚህ አንጻር መጀመሪያ በትክክል የእሳቸውን ፈለግ የተከተሉት የቅርብ ተማሪዎቻቸውንና ከዛ በኋላ የመጡትን የኢስላም ሊቃውንት የምንመለከት ሻፊዒ ከመሆናቸው ጋር አቂዳቸውም ትክክለኛውን የአልኢማሙ ሻፊዒን እና የሌሎችን ሰለፎች አቂዳ የተከተለ ነበር። እንዲያውም ይህንን ከሚያረጋግጡ ነገሮች መካከል አንዱ ቅድም ያነሳኋቸው አቡል ሐሰን ሙሐመድ ብን ዓብድልመሊክ አልከርጂ የተባሉት ዓሊም ቅድም በጠቀስኩት ኪታባቸው ላይ ምን ይላሉ? ولم يزل الأئمة الشافعية يأنفون ويستنكفون أن ينسبوا إلى الأشعري። ታላላቅ የሻፊዕያ ኢማሞች እንግዲህ በዚህ መጽሐፋቸው ላይ ይህን ከማለታቸው በፊት አቡ ሐሚድ አልኢስፈራኢኒ የተባሉት ታላቅ እንዲያውም አሻፊዒዩ ታኒ ሁለተኛው ሻፊዒ ተብሎ የሚጠሩ ታላቅ ዓሊም በአቂዳ ላይ የነበራቸውን ጥንካሬና ከትክክለኛው አቋም የወጡ የሻፊዕያ መዝሀብ ተከታዮችን እንዴት ሲያንኳስሱ እንደነበረ ጠቅሰዋል። ይህን ካሉ በኋላ የእስላም ታላላቅ ሊቃውንት ራሳቸውን ወደ አልአሽዓሪ እምነት ወይም መንገድ ከማስጠጋት ወይም በዛ ከመገለጽ የሚያጠሩ እና ይህንን ከማድረግ በጣም የሚጸየፉ ነበሩ ይላል። ወየተበረኡነ ሚማ በና አልአሽዓሪዩ መዝሀበሁ ዐለይህ። አልአሽዓሪ ጠብዓን መጨረሻ ላይ ከመመለሳቸው በፊት አካሄዳቸውን የመሰረቱበትን ነገር ሁሉ ከዚያ ንጹህ እንደሆኑ ያነሱ ነበረ። የእነሱንም ተማሪዎቻቸውን ቅርብ ሰዎቻቸውንም የንሀውን አስሓበሁም ወአሕባበሁም ዐን ልሐውሚ ሐዋለይህ በዚህ ዙሪያ ከማንዣበብና ወደዛ ከመጠጋት ይከለክሉ ነበረ። ዐላ ማ ሰሚዕቱ ሚን ዒደት ምን አልመሻይኽ ወልአኢማ ከብዙ መሻይኾች እና የኢስላም መሪዎች እንደሰማሁት ይላሉ። ይሄ የራሳቸው አቋም ያዩትን ብቻ ከመናገር አልፎ ይሄ የሻፊዕያዎች አቋም እንደሆነ ያስተላለፉ ሌሎችንም ተመርኩዘው የተናገሩት ንግግር ነው ማለት ነው። ሰዓት ከመድረሱ አንጻር ኢንሻአላህ በዚሁ ላይ እናበቃለን።
تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح ودن بكتاب الله والسنن التي أتت عن رسول الله تنجو وتربح.